የማዳበሪያ ፋብሪካው ተፋጥኖ ከተገነባ ስራ የሚጀምረው ከ3ና 4 ዓመታት በኋላ ስለሆነም ጋዙን በመጪው አዲስ ዓመት ላይ መሸጥ እንጀምራለን የሚለው የተለመደው የውሸት ዲስኩር ነው። ቦቴ ድርደራው ፎቶ በማንሳት ፕሮፓጋንዳ ከሰሩበት በኋላም በዛው የሚቀር ጉዳይ ነው። ኢትዮጵያ ካላት የጋዝ ክምችት ተገቢውን ገቢ ማግኘት የምትችለው እስከ ወደብ ድረስ ቧንቧ ዘርግታ ወደ ውጪ መላክ ስትችል መሆኑን መገንዘብ አስፈላጊ ነው። ይህንን ያሉት እውቁ ፖለቲከኛና አክቲቪስት ጀዋር መሐመድ ናቸው። ፖለቲከኛው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቀጣዩ መስከረም የጋዝ ምርትን ለዓለም ገበያ እንደምታቀርብ መናገራቸውን ተከትሎ የተቸበት አውድ ነው። በዝርዝር ትሰሙታላችሁ። ሰላም ጤና ይስጥልን። የተወደዳችሁ የሀገር ድምፅ ቤተሰቦች፣ ለሰዓቱ የተሰናዳው ልዩ የትንታኔ ዘገባ እነሆ ተጀምሯል። እስከ ዝግጅታችን አብራችሁ እንድትቆዩ እንዲሁም ደግሞ ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እየጋበዝን በቀጥታ ወደ ዝግጅቱ ተሻገርን። ጠቅላይ ሚኒስትር አብይ አህመድ ሰኔ 26 ቀን 2017 ዓ.ም የ2017 በጀት ዓመት የዕቅድ አፈጻጸምን አስመልክቶ ከሕዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ ካነሷቸው ጉዳዮች መካከል በትግራይ ያሉ ኃይሎች ድጋሚ ወደ ጦርነት እንዳይገቡና ከገቡ ግን ከዚህ ቀደም ከተፈጠረው የከፋና ከቁጥጥር ውጭ የሆነ ነገር እንደሚፈጠር አስጠንቅቀዋል። አብይ እነዚሁኑ በስም ያልጠቀሷቸው የትግራይ ኃይሎች ወደ ጦርነት እንዳይገቡ የሃይማኖት አባቶች፣ የሀገር ሽማግሌዎችና የክልሉ ተወላጆች እንዲመክሯቸው አሳስበዋል። የመንግስታቸው ዓላማ በትግራይ የተገኘውን ሰላም ማጽናትና ተፈናቃዮችን ወደ ቀያቸው መመለስ መሆኑን አስረድተዋል። አብይ በቀጣዩ መስከረም ኢትዮጵያ የጋዝ ምርትን ለዓለም ገበያ እንደምታቀርብና ህዳሴ ግድብን እንደምታስመርቅም ይፋ አድርገዋል። አብይ ግብፅና ሱዳንን ጨምሮ የተፋሰሱ ሀገራት መሪዎች በግድቡ ምርቃት ላይ እንዲገኙም ጥሪ አቅርበዋል። ይህንን አስመልክቶ ከሀገር ውጭ የሚገኘው ፖለቲከኛው ጀዋር መሐመድ መስከረም ላይ ጋዝ ማውጣት እንጀምራለን ያሉትን የጠቅላይ ሚኒስትሩን ሀሳብ ሿሿ በሚል ጽፎታል። የጀዋርን ጽሑፍ እንደሚከተለው አቅርበነዋል። የደሴቲቷ አስተዳዳሪ የጋዝ ማውጣቱን ስራ በጥብቅ ሚስጥር ሲሰሩ ቆይተው አሁን ለሀገር ውስጥ ገበያ ለማቅረብ መዘጋጀታቸውን ለፓርላማው ነግሯል። ነገር ግን ይህ የጋዝ ፕሮጀክት አዲስ ሚስጥርም አይደለም። በኢንዱስትሪ ውስጥ ያሉ ሁሉ የሚያውቁት የአደባባይ ሚስጥር ነው። ምንድን ነው የሆነው? ሶማሌ ክልል የጋዝ ክምችት መኖሩ ከንጉሱ ጊዜ ጀምሮ ሲጠና የቆየና የተረጋገጠ ነገር ነው። የመጀመሪያው እቅድ ይህንን ጋዝ በቱቦ እስከ ጅቡቲ ወደብ አድርሶ ከዚያም በመርከብ ወደ ውጭ መላክ ነበር። የሚያዋጣውም ይህ ነው። ይህንን እውነታ አብይ ስልጣን እንደያዘ ገደማ ጅቡቲን በጎበኘ ወቅት ከጅቡቲ መንግስት ጋር ድርድር ተደርጎ ስምምነት እንደተደረሰበት መግለጹ ትዝ ይሏቸዋል ብዬ አምናለሁ። ያ እቅድ ግን አልተሳካም። የሀገሪቷን ሀብት በጦርነትና በብልጭልጭ ፕሮጀክቶች ስለባከንም በራሳችን አቅም የቱቦ ዝርጋታ ፕሮጀክቱን ማስፈጸም አልቻልንም። በፕሮጀክቱ ኢንቨስት ሊያደርጉ ተስማምተው የነበሩ የውጭ ኩባንያዎችም ኢትዮጵያ በውስጥ ጦርነት ከጎረቤት ሀገራት ጋር የገባችውን ውጥረት በማየት ሀሳባቸውን ቀየሩ። ስለዚህ አሁን ያለው አማራጭ ለሀገር ውስጥ ፍጆታ መዋል ሆነም። በቦቴ ወደ መሀል ሀገር በማመላለስ የሚገኘው ገቢ ደግሞ እምብዛም አዋጭ ስላልሆነ እንጂ ያለፉት መንግስታትም ጋዙን ማውጣት አላቃታቸውም። አሁንም ምናልባት የምስራች ሊያስብል የሚችለው ዳንጎቴ በዚሁ አካባቢ ሊገነባ ቃል የገባው ማዳበሪያ ፋብሪካው ተፋጥኖ ከተገነባ ስራ የሚጀምረው ከ3ና 4 ዓመታት በኋላ ስለሆነ ጋዙን በመጪው አዲስ ዓመት ላይ መሸጥ እንጀምራለን የሚለው የተለመደው የውሸት ዲስኩር ነው። ቦቴ ድርደራው ፎቶ በማንሳት ፕሮፓጋንዳ ከሰሩበት በኋላም በዛው የሚቀር ጉዳይ ነው። ኢትዮጵያ ካላት የጋዝ ክምችት ተገቢውን ገቢ ማግኘት የምትችለው እስከ ወደብ ድረስ ቧንቧ ዘርግታ ወደ ውጭ መላክ ስትችል መሆኑን መገንዘብ አስፈላጊ ነው። የተወደዳችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያሰናዳነው ልዩ ዝግጅታችን የተከታተላችሁትን ይመስል ነበር።
ስለ ተከታተላችሁን ከልብ አመሰገንን። በዚሁ ተሰናበትን። ጤና ይስጥልን። ሰላም ለምድራችን፣ ሰላም ለኢትዮጵያ።